ጤና ይስጥልኝ፣ እንደምን ዋላችሁ። ባለፉት ጊዜያት ለአንድ ወር ያህል ማለት ነው አቶ ካሊድ ለምን ኢየሱስ አምላክ አይደለም ብሎ ላቀረባቸው አምስት ምክንያቶች መልስ ሰጥተናል። በዚህ ሳምንት ያቀረበውን ስድስተኛውን ለመመለስ ያህል ከቁጥር 5 እስቲ ትንሽ ወደ ኋላ መለስ ብለን እናስታውስ። በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እና የሉቃስ ወንጌል ምዕራፍ 22 ከቁጥር 39 እስከ 44 ባለው መሰረት ወደ እግዚአብሔር ስለጸለየ፣ ይህ ማለትም እግዚአብሔርን ስላመለከ አምላክ ሊሆን አይችልም። ምክንያቱም አምላክ አምላክን አያመልክም ነው። Okay፣ ምንድን ነው ግን መልሳችን ሊሆን የሚገባው? ባለፈውም ተነጋግረናል። ለሙስሊሞችም የሚሆን ጥያቄ አስቀምጠናል። ምንም እንኳን እስካሁን ምላሽ ባናገኝም። በትንቢተ ኤርምያስ ምዕራፍ 32 ቁጥር 27 ላይ እንዲህ ይላል፣ እነሆ እኔ እግዚአብሔር ነው የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ ይላል። የስጋ ለባሽ ሁሉ አምላክ ማን ነው? እግዚአብሔር ነው። ለሰው ሁሉ አምላኩ ማን ነው? እግዚአብሔር ነው። ሌላ ነገር የለም። ይህ ከአስርቱ ትእዛዛት ውስጥ የመጀመሪያው important የሆነው ትእዛዝ ነው። ይህንን አለመቀበል መቀበል የእኛ ፋንታ ነው። እንቀጥል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስቲ ኢየሱስ እንዴት ሰው እንደሆነ እንመልከት። በደንብ ልብ ብላችሁ አዳምጡ። ግራ የሚገባችሁ ግር የሚላችሁ ከሆነ በ comment box ውስጥ ጠይቁኝ። ዝም ብለን በጭፍንነት ደጋግመን ደጋግመን 20 ቪዲዮ 10 ቪዲዮ produce ማድረግ ጥቅም የለውም። እውነትን መረዳት ግን እውነትን ለማወቅ መጣር ግን ሕይወት ነው። ለዚህ ነው እግዚአብሔር በመጽሐፍ ቅዱስ ውስጥ ነፍስ ያለ እውቀት ትሆን ዘንድ አይገባም ያለው። እውቀትን የምትፈልጉ እውነትን የምትፈልጉ ከሆነ ስሙ። ስለዚህ በትንቢተ ኤርምያስ 32:27 የስጋ ለባሽ ሁሉ አምላክ ማን ነው? እግዚአብሔር ነው። ሰው የሆነ ሁሉ በዚህ ምድር፣ በዚህ አጽናፍ፣ በዚህ በ space እና በ time bound በሆነ በሚገዛ ዓለም ውስጥ ላለው ሰው ሁሉ አምላኩ ማን ነው? እግዚአብሔር ነው። ዮሐንስ 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። Okay፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ዓለም ሁሉ ሳይፈጠር ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከማለታችን በፊት ሁሉ የሆነ ነው፣ ያለ ነገር ነው። 3 ቁጥር 3 ሁሉ በእርሱ ሆነ፣ ከሆነ አንዳችስ እንኳን ያለ እርሱ የሆነ የለም። ሁሉ ነገር የምናየው የግዑዝ ዓለም በሙሉ በምንድን ነው? በእርሱ ሆነ፣ ለእርሱ ነው የሆነው። Okay፣ ቁጥር 14 ላይ ይቀጥላል። ቃልም ቁጥር 1 ላይ የነበረው ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ይህ ቃል ምን ሆነ? ስጋ ለበሰ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ በክርስቶስ ስጋ ለብሶ ወደዚህ ምድር መጣ። ስለዚህ ወደ ዓለም ሲያስገባ ዕብራውያን 10:15 ላይ ስለዚህ ወደ ዓለም ሲያስገባ መስዋዕትን መባን አልወደደም፣ ስጋን ግን አዘጋጀልኝ። ጌታ ኢየሱስ ክርስቶስ ወደ ዓለም ሲገባ ምን አላለም? ሌላ ነገር አልፈለገም። ምን አደረገ? ስጋ ተዘጋጀለት። በዛ ስጋ ውስጥ ገባ። እንቀጥል። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7 ያለውን በደንብ ተመልከቱ። እግዚአብሔር የሚባላ እሳት ነው። እግዚአብሔር ማንም በማይደርስበት ብርሃን ውስጥ ይኖራል። እንዴት ቃል የሆነው እግዚአብሔር ወደ ምድር መጣ? ቁጥር 6 ይላል፣ እርሱም በእግዚአብሔር መልክ ሲኖር ሳለ፣ በእግዚአብሔር መልክ ሲኖር ሳለ ነው ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በሰው ምሳሌ ሆኖ በእግዚአብሔር መልክ ሲኖር ነው። ተመልከቱት። እግዚአብሔር ሆኖ በእግዚአብሔር መልክ ሲኖር ግን ያንን ትቶ በሰው ምሳሌ ራሱን ባዶ አድርጎ ወደ ምድር ወረደ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። እንደ ሰው ተገኝቶ ነው። እንደ ሰው ተገኝቶ ነው።
እግዚአብሔር ሆኖ ሳለ፣ መለኮት ሆኖ ሳለ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። ይሄ ነው ባጭሩ ክርስቶስ ኢየሱስ ከመለኮት ወርዶ በሰው መሃል ስጋንና ጸጋን ለብሶ። ዮሐንስ 20:17 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ስለዚህ ኢየሱስ ወደ ምድር ሲመጣ ምን ይሆናል ማለት ነው? Automatically እግዚአብሔር አምላኩ ይሆናል። አባቱ ደግሞ ከቬሮ ጀምሮ ከፍጥረት በፊት ምንድን ነው? እግዚአብሔር ምን ነው? አባቱ ነው። ይሄ ነው በቃ። እንዴት ኢየሱስ ወደ ምድር ሰው ሆኖ ስጋ ለብሶ መጣ? ማርቆስ ወንጌል ምዕራፍ 12 ቁጥር 24 ላይ ኢየሱስ እንዳለው መጽሐፍትንና የእግዚአብሔርን ኃይል አታውቁምና ምን ትላደርጋላችሁ? ትስታላችሁ። ሙስሊሞች መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስንና የእግዚአብሔር ኃይልንና ጥበብ ብቃቱን ስላልተረዳችሁ ብዙ ጊዜ ስታችኋል። እንደውም ይህ ለመጽሐፍ ቅዱስ ነው። መጽሐፍትን ስለማታውቁ ቁርአኑንም ስለማታውቁ እጅግ አብዝታችሁም ደግሞ ትስታላችሁ። ቁርአን ምዕራፍ 33:56 ላይ አላህ ይጸልያል፣ benediction ያደርጋል። ለማን ነው የሚጸልየው? ማን ነው የሚሰማው? አላህ ለራሱ ነው የሚጸልየው ወይስ አምላክ አለው? አላህ ንገሩኝ እስቲ። ወይንም እሱ ደግሞ አላህ እየጸለየ አይደለም በረከት እያወረደ ነው ካላችሁ ሌላ ደግሞ ጥያቄ አለኝ። አላህ ከእሱ ጋር እኩል ሆኖ የሚባርክ መላእክት አሉ ማለት ነው። ስለዚህ አላህ ብቸኛ ነው፣ አምሳያ ነው፣ እኩያ የለውም የምትሉት አይሰራም ማለት ነው። በረከትን እዝነትን ማን ማውረድ ይችላል ማለት ነው? መላእክት። ስለዚህ ተውሂድ የሚለው principle መላእክት ከባረኩ አይሰራም ማለት ነው። ወይስ አላህ ለማን ነው የሚጸልየው? እነኚህ ሁለቱን ጥያቄዎች መልሱልኝ በትህትና። ይህን እስቲ የስድስተኛውን ጥያቄ እንስማ።
ስድስተኛ የሚሆነው Jesus preached that God is above him። ላይ ደግሞ ዮሐንስ ወንጌል ላይ በምናይበት ጊዜ ኢየሱስ ክርስቶስ አብ ከእርሱ እንደሚበልጠው በተለያየ መንገድ ገልጸዋል። ለዛም ነው ዮሐንስ ወንጌል ምዕራፍ 14 ላይ ምን ይላል? በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ።
ታዲያ እንዳይበልጠው ፈልገህ ነበረ እንዴ? ቁጥር 5 ላይ እኮ ኢየሱስ አባትም አምላክ አለው፣ የስጋ ለባሽ ሁሉ አምላክ እግዚአብሔር ነው አላለም እንዴ? ስለዚህ አምላክ ከሆነው እንዴት አይበልጠውም? ምክንያታዊ ይሁን እንጂ እስቲ አስቡት። አምላክ አለው እያልኩት ኢየሱስ አምላኩ ትልቅ ካልሆነ እንዴት ሊሆን ይችላል? ምክንያታዊ እኮ ነው። ስለዚህ በስጋ እስካለ ድረስ እግዚአብሔር ምን ያደርገዋል? ይበልጠዋል። ለዚህ ነው የስጋ ለባሽ ሁሉ ምንድን ነው? አምላክ እግዚአብሔር ነው። ስጋ ከለበሰ ኢየሱስ አምላኩ ማን ይሆናል? እግዚአብሔር አብ ይሆናል። ግን ያ ብቻ አይደለም። ኢየሱስ ሌላም ነገር አለ እዛው። በተለይ እስቲ ዮሐንስ ወንጌል ነው አይደለም የጠቀስክልኝ? ከዮሐንስ ወንጌል ላይ እዛው እስቲ ሌላ ነገር ልንገርክ። 8:23 ላይ እናንተ ከታች ናችሁ፣ ደቀ መዛሙርቱን በአካባቢ ያሉትን ሰዎች ሲያስተምር እኔ ከላይ ነኝ፣ እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። So ኢየሱስ ከዚህ ዓለም አይደለሁም ምን እያለ ነው? I'm not a simple guy፣ ሰው አይደለሁም እያለ እኮ ነው። መረዳት የምትችሉ ከሆነ ማለት ነው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም፣ እበልጣለሁ፣ ትልቅ ነኝ፣ I'm bigger than you እያለ ነው ሰዎችን። ከዚህ ዓለም አይደለሁም፣ ተራ ረሱል ወይንም ምንድን ነው ሙስሊሞች ነብይ እንደምትሉት አይደለሁም፣ ከዚህ ዓለም ውጭ ነኝ። I'm beyond this dimension ማለት ነው። Space and time ከሚገዛው dimension የወጣው ነኝ እያላችሁ ነው እኮ። ለዚህ ነው ጳውሎስ በቆላስይስ 2:9 ላይ እርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ያ እውነት ስለገባው ይሄ ነው የመለኮት ሙላት በዛ በማንነቱ በሰውነቱ በክርስቶስ ማንነት ላይ ምን ሆኖ ይኖራል? ተገልጦ ይኖራል። ለዚህ ነው ሽባውንም ተነስ ኃጢአት ይቅር ተብላለች ተመላለስ ያለው። ኢየሱስ አንተ በተናገርከው መሰረት አምላክና ጌታ ነው። የሰጠኝ ጥቅስ ይህንን ነው የሚናገረው። ሙስሊሞች አንድ የሚያደርጉት ምክንያት አልባ ድርጊት አለ። ይህ የምትመለከቱት ጭማቂ መርዝ አለው። መርዙን ትተን ጭማቂዋን ጁሷን እንጠጣለን ይላሉ። እንዴት ሊያደርጉት እንደሚችሉ አይገባኝም። ለምን ብትሉኝ ወንድማችን የጠቀሰው ክፍል ለሙስሊሞች ለእስላም አስተምህሮ መርዝ ነው። እንዴት በሉ ተመልከቱኝ። እስቲ ከምዕራፍ ውስጥ አንዷን ጥቅስ ከምንጠቅስ ምዕራፏን በሙሉ እስቲ ተመልክተን ምን ያህል መርዝ ለእስልምና መርዝ እንዳለው እንመልከት። ቁጥር 1 ላይ ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚያስቡበት ጊዜ ይመጣል። እየገደሏችሁ ምን ያደርጋሉ? እግዚአብሔርን የሚያገለግሉ ይመስላችኋል። ሙስሊሞች አላህ አክበር ማለት ወይንም እግዚአብሔር ትልቅ ነው እያሉ ወይንም ፈጣሪ ትልቅ ነው እያሉ ምን ያደርጋሉ? ክርስቲያን ይገላሉ፣ ካፊር ይገላሉ፣ አይሁድ ይገላሉ፣ ሙሽሪክ ወይንም እምነት አልባውን ይገላሉ። ምን እያሉ? በእግዚአብሔር ስም። ይህንን ትንቢት እየተፈጸመባችሁ ነው። ቁጥር 3 ላይ 2 3 ላይ ደግሞ ይህንን የሚያደርጉት ይህንን ግድያ የሚያደርጉት ለምን እንደሆነ ታውቃላችኋል? አብንና እኔን ስላላወቁ ነው። አብንም አታውቁትም፣ ወልድንም አታውቁትም። አባትና ልጅን ምን አደርጋችኋል? ክዳችኋል። You see ይህ የጠቀስክልኝ ምዕራፍ ነው ይህንን የሚያስተምረው። አብንም አባትንም ክዳል፣ ልጅንም ክዳል፣ አታውቁትም፣ ሁለቱንም ስላላወቁ ነው። ቁጥር 15 ላይ ለአብ ያለው ሁሉ የኔ ነው፣ ለእግዚአብሔር ያለው በሙሉ ይህ ዓለም ሁሉ፣ ሰው ሁሉ፣ ሕይወት ሁሉ፣ ሞት ሁሉ፣ ጊዜ ሁሉ፣ ትንቢት ሁሉ፣ ፍጥረት ሁሉ፣ ነቢያት ሁሉ የአብ ናቸው። እነኛ ሁሉ የማን ናቸው አለ ኢየሱስ? የኔ ነው። አላህ ያለው ሁሉ የመሐመድ ነው አይደለም። የአብ ሁሉ ኢየሱስ ምን አለ? የኔ ነው። ምን እያለ ነው? እኔ የአብ ወራሽ ነኝ፣ አብ የኔ ነው እያለ ነው እኮ። እኩል ነን እያላችሁ ነው። ቁጥር 28ን ተመልከቱ። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ቅድም የጠቀስነው ማለት ነው። ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ። ምን እያለ ነው? እኔ ከዚህ ዓለም አይደለሁም፣ more than that ከዚህ በላይ የምበልጥ ነኝ እያለ ነው። ይህ እውነት የእስልምና አስተምህሮ ነው ወይስ ኢየሱስ እኔ አምላክና ፈጣሪ ጌታ ነኝ እያለ ነው? ይህ የተራ ነቢይ ንግግር ነው ወይስ የሕያው የእግዚአብሔር የፈጣሪ አንዱ ልጅ ንግግር ነው? ፍርዱን ለእናንተ። በመጨረሻ ኢየሱስን እወዳለሁ በለኛል። ይገርመኛል። ይህን ስሰማ ሁሉ ጊዜ ያስቀኛል። እስቲ እንስማ።
የእውነት ኢየሱስን የሚወድ ካለ ይህንን ትእዛዝ እንድንጠብቅለት ይፈልጋል።
ኢየሱስን እወዳለሁ፣ አባቱን ግን መግደል አለብኝ። ይህ የሙስሊሞች የፍቅር አገላለጽ ነው። አያስቅም? ምን እንደውም እንደዚህ ያደረገው በጣም ቆንጆ ስለሆንሽ፣ ውብ ስለሆንሽ አንቺን አገባሻለሁ፣ እወድሻለሁ፣ ግን አባትሽን እገለዋለሁ። አልወደድካትም። ያችን ልጅ አባቷን እየገደልክ ኢየሱስንም አልወደድከውም። አባቱን ምን እያደረግከው? እየገደልክበት፣ እያስወገድከው፣ ወይንም ልጅነቱን እየከለከልከው። አይሆንም።
ለዚህ ነው ዮሐንስ 20:17 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ወደ አባቱ አባት የለህም እያልከው ነው አንተ። No፣ ኢየሱስ አባት አለኝ ይላል። አትወደውም። አባቱን ምን እያደረግ እያሳጣክ። ደግሞ እስቲ ኢየሱስን በእውነት የምትወድ ከሆነ በሉቃስ ወንጌል ምዕራፍ 9 ቁጥር 23 መሰረት በኋላዬም ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ካሊድ፣ ሙስሊሞች ኢየሱስን ትወዳላችሁ? ራሳችሁን ስለ ኢየሱስ ስትሉ ካዱ፣ መስቀሉንም ተሸክማችሁ ዕለት ዕለት ተከተሉት። እውነት ኢየሱስን ደግሞ ድጋሚ ትወዳለህ? የማቴዎስ ወንጌል ምዕራፍ 5 ኢየሱስ ያዘዘውን ተግባር በሙሉ አድርግ። እውነት ሶስተኛ ኢየሱስ ትወዳለህ? እንግዲህ በኃጢአታችሁ ትሞታላችሁ አለዋችሁ። እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ አለዋችሁ። ኢየሱስ እኔ ያለውን፣ ያህዌ ነኝ ያለውን፣ ኤሎሂም ነኝ ያለውን፣ ፊተኛና መጨረሻ ያለውን፣ ለሙሴ የተገለጠውን እኔ ብሎ የተናገረውን ያህዌ እንደሆነ ታምናለህ? ከወደድከው ይሄ ነው ኢየሱስ ያዘዘክ። እኔ መሆኔን ካላመንክ በኃጢአት ትሞታለህ ብሏል ኢየሱስ። ያህዌ መሆኑን ካላመንክ በኃጢአት ትሞታለህ። እነኚህ ሶስት ነገሮች ፈጽም፣ ቀላል ናቸው። ዘማሪ ዳዊት እንዳለው የአሕዛብ አማልክት ሁሉ አጋንንቶች ናቸው። ኢየሱስ የታመነ ጌታ ነው።
ዮሐንስ ወንጌልን ብትመለከቱ ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ እንዲህ ይላል። ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም ሲል በግልጽ ነው የተናገረው። ለምን? ዮሐንስ 14:1 ላይ ብትመለከቱ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። እግዚአብሔርና እሱን ሁለት አካላት አድርጎ ነው ያቀረበው። በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። እግዚአብሔርና እሱን ሁለት አካላት አድርጎ ነው ያቀረበው። የዘላለም ሕይወትን ሰው የሚያገኝበት መንገድ የጠቆመበት መንገድ ነውና ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እንዲህ ይላል። ከቁጥር 1 ጀምሮ ነው ሐሳቡ የሚጀምረው፣ ክርስቶስ ነው የሚናገረው። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። አትግደል፣ አታመንዝር፣ አትስረቅ፣ እናትና አባትን አክብር፣ ወንድ ባልንጀራን እንደራስህ ውደድ የመሳሰሉትን ጠብቅ አለው። ጥሩ። አሁን ሕግ መጠበቅ ነው የሚያድን እያለው ነው። ሕግን ጠብቅ እያለው ነው።